እንግዲህ አሁን እንደምናየው በአብዛኛው ኢትዮጵያዊም ዘንድ ማለት እችላለሁ በድፍረት፣ በዓለም አቀፍ ማህበረሰቡም ዘንድ አሁን በጋዜጠኞች ላይ፣ በፖለቲካ መሪዎች ላይ የሚደረገው የሽብርተኝነት ክስ ከዓለም አቀፉ የሽብርተኝነት ትርጉም ጋር የሚጋጭ መሆኑ ማለት ባለው ግንዛቤ፣ አሁን ዓለም አቀፍ ያለው ግንዛቤ ይታወቃል። ሽብርተኝነት የሚባለው ነገር አሸባሪ ማን እንደሆነ አጠቃላይ ጽንሰ ሀሳቡ ምንም እንኳ በዓለም አቀፍ ደረጃ አንድ የሆነ ወጥ ትርጉም ባይኖረውም ግን በስሜት ደረጃ ብዙ የሚወራረሱ ነገሮች አሉ። ለምሳሌ አንደኛው civilians ን ወይም ደግሞ ሲቪሎችን ወይም ንጹሐን ዜጎችን ማዕከል አድርጎ ሽብር መፍጠር፣ ማስደንገጥ፣ ቦምብ ማፈንዳት ሊሆን ይችላል፣ ወይም መግደል ሊሆን ይችላል። በንጹህ ዜጎች ላይ እርምጃ መውሰድ፣ ሆን ብሎ ንጹሐን ዜጎችን ማዕከል አድርጎ እርምጃ መውሰድ እና ሕይወታቸውን አደጋ ላይ መጣል እንደ ሽብርተኝነት ሊቆጠር ይችላል። ይሄ በአጠቃላይ በዓለም አቀፍ ደረጃ ያለው ግንዛቤ ነው። ቢያንስ ይሄ አንዷ ዋናዋ እና መሰረቷ የመግባቢያ ነጥብ ነች ብዬ አስባለሁ። እንግዲህ አጠቃላይ ብዙም የሽብርተኝነት definition ትርጉም ከዛ ጋር ነው የሚሄደው እና በዚህ ትርጉም ስናየው የኢትዮጵያ የሽብርተኝነት ሕግ ከዓለም አቀፉ ጋር በጣም የተጣረሰ ነው ማለት ይቻላል። እና ብዙ የዓለም አቀፉ ማህበረሰብም ኢትዮጵያውያንም ብዙ አልተቀበሉትም። ራሱ መንግስትም ከልቡ የሚያምንበት አይመስለኝም በግሌ። ስለዚህ ክሱ ሁላችንም አልተቀበልነውም በሚለው ላይ እንስማማና ወይም ደግሞ እንደው ገዢው ፓርቲ የራሱን የፖለቲካ ስልጣን ለማራዘሚያ ነው ለመጠቀም ነውና ተቃዋሚዎችን ለማፈን በሚለው ላይ እንስማማና፣ ምክንያቱም ብዙ ልዩነት ስለሌለ ነው በእኛም በዓለም አቀፉ ማህበረሰብ ዘንድ። ግን በዚህ ሁኔታ እንዴት መታገል ነው የሚቻለው የሚለው ነው መሰረታዊ ጥያቄ የሚመስለኝ። አሁን አንተ የተቃውሞ በምታነሳበት ጊዜ እስር ቤት ትሄዳለህ በሽብርተኝነት እየተከሰስክ፣ እና እንዴት ነው መታገል የሚቻለው? ምንድን ነው ማድረግ ያለብን? ማለት ወደ ነጻነት የሚደረገው ትግል፣ ለዲሞክራሲ ለፍትህ የሚደረገው ትግል በሽብርተኝነት ስም እየተመታ ነው። ሰዎች ገፍተው ፖለቲካ ዓላማቸውን ለማራመድ በነጻነት እየቻሉ አይደለም፣ በነጻነት እየጻፉ አይደለም። አሁን በፍትህ ጋዜጣ ላይ የተወሰደውን እርምጃ አይተናል። በአውራምባ ታይምስ ጋዜጠኛ ላይ አይተናል። በነ እስክንድር ነጋ ላይ፣ በነ ውብሸት፣ በነ ርዕዮት አለሙ ላይ እያየን ነው። እና እንዴት ነው መታገል የሚቻለው? ምንድን ነው መንገዱ ነው የሚለው እሱ ላይ ነው ውይይት እንዲደረግ የፈለጉት።
Okay፣ አሁን ግልጽ ሆኗል ጥያቄው። በመጀመሪያ ደረጃ ኢትዮጵያ ውስጥ ህግ አለ ብዬ አላምንም። እኔ ህግ የለም። ህገ መንግስት በወረቀቱ ላይ አለ፣ ግን ያንን የሚተገብር አካል እስከሌለ ጊዜ ድረስ ህግ የለም። እነዚህ ሰዎች እያደረጉ ያሉት አሁን በአሸባሪነት ሰዎችን እየከሰሱና ሰዎችን እስር ቤት እያንበረከኩ ያሉት ምናልባት ከዚህ ቀደም የሰላማዊ ትግል በሀገር ውስጥ በተወሰነ ደረጃ ላይ አለ፣ ትንሽ ጠባብ ብትሆን በዛች ላይ መንቀሳቀስ እንችላለን ወይም ይቻላል ብሎ የሚያምኑ ሰዎች እንደነበሩ፣ ያንን በተመለከተ ያው የ Western የምዕራባውያኖቹን ድጋፍ በማግኘታቸው አንዳንድ አገር ቤት ውስጥ የሚንቀሳቀሱ የፖለቲካ ድርጅቶች በተወሰነ ደረጃ ያው እንቅስቃሴ ያደርጉ ነበር እና ሁልጊዜ ሰላማዊ ሰልፍ ሲጠይቁ፣ ሲከለክሉ፣ የተለያዩ ነገሮችን ሲያደርጉ ህገ መንግስታቸውን እየጣሱ እንደሆነና ሌሎችም አሁን ገንዘብ እየሰጡ የሚያሳድጓቸው ሰዎችን ማሳመን ስላልቻሉ አሁን በዚህ በ terrorism ህግ ወይም በዚህ በአሸባሪ ህግ በሀገሪቱ ውስጥ ምንም አይነት እንቅስቃሴ እንዳይኖር ለማድረግ የተደረገ ነው። በተለይ በዚህ በሰሜን አፍሪካ አካባቢ ላይ እየታዩ ያሉ ህዝባዊ አመጾች ሊነሱ ከተቻለ የሚነሱት አገር ቤት ውስጥ ባሉ ሰዎች ነው። ይሄ እንግዲህ አንድ ትግል የተወሰነ ኃይል አስተባባሪ ሊኖረው ይችላል። በተለያየ መልኩ ተነስቶ ይሄ ህዝባዊ ማዕበል ከመብላቱ በፊት ህብረተሰቡን አርፎ እንዲቀመጥ በምንም አይነት መልኩ በሌሎች ሀገር በሊቢያ ወይም በግብጽ፣ በቱኒዚያ የታየው ነገር ኢትዮጵያ ውስጥ እንደማይሰራ ለማሳየት እየተደረገ ያለ የማስፈራሪያ እርምጃ ነው። So እንግዲህ ይሄ ከሆነ እንዴት ይደረጋል ለምትለው እንግዲህ የራሴን አቋም ነው የምናገረው። በመጀመሪያ ደረጃ እንግዲህ ምናልባት እንግዲህ የሌሎችን የግል አስተሳሰቤ ነው፣ የሌሎችን ሀሳብ እንትን እንዳልል፣ ህግ በማይከበርበት አገር ውስጥ ህጋዊ ሆኖ መታገል ይቻላል ብዬ አላምንም። በመጀመሪያ ደረጃ እኔ በእኔ እምነት ህጋዊና ህገ ወጥ የሚባል ትግል አለ ብዬ አላምንም። እኔ ትግል የምለው አንድ ሰው መብቱ እስከተነፈገ ጊዜ ድረስ፣ መብቱ እስከተነካ ጊዜ ድረስ መብቱን ለማስመለስ የፈለገውን አይነት እርምጃ ቢወስድ ትግል ነው ለእኔ። አለበለዚያ ህጋዊ ብለህ እንደፈለክ እነሱ ዛሬ አርቀው ነገ በሚያወጡት እንትን ላይ መንቀሳቀስ የሚያስችል ነገር ስለሌለ ያለው አማራጭ ህዝባዊ እምቢተኝነትን ሊቀሰቅስ የሚችል ህዝባዊ አመፅ ማንሳት ብቻ ነው። ይህን ደግሞ ለማድረግ በእርግጥ መደራጀት ያስፈልጋል።
በዚህ ላይ እንግዲህ የፖለቲካ ድርጅቶች፣ ሲቪክ ማህበራቶች፣ ወጣቱም፣ የተለያዩ ዜጋው እንደ ዜጋ በቃኝ ለአምባገነኖች ለገዢዎች አልገዛም ብሎ መነሳት ያለበት ይመስለኛል። ህዝቡ እንደ ህዝብ ከእንግዲህ ወዲህ ምናልባት ዛሬ ወያኔዎች እያስፈራሩት ያሉት ወይም አቶ መለስ እያስፈራሩ ያለው በታንክ ነው። የምትሞተው ግን በታንክ ብቻ አይደለም ዛሬ ወይም በአጋዚ ጥይት አይደለም። ረሃብ እየገደለው ነው ህብረተሰቡ ነው ያለው። በሽታ እየገደለው ነው ያለው። ስደት እየገደለው ነው ያለው። ምን ያህል ወንድሞቻችን ለስደት ሲጓዙ በየበረሃው ላይ እንደቀሩ እኔ አይን ምስክር ነኝ በራሴ no እኔ ካለሁበት ሀገር ወጥቼ አውሮፓ አይደለም የመጣሁት እና አውሮፓ እስከምደርስ ጊዜ ድረስ ውስጥ ያሳለፍኳቸው ህይወቶች አሉ። በዛ ውስጥ ምን ያህል ኢትዮጵያውያኖች የአውሬ ራት ሆነዋል፣ ምን ያህል የጎርፍ ራት ሆነዋል። በቅርቡ የምናየው በዚህ በጣሊያን እያደረጉ ወደ ከሊቢያ እና ከተለያዩ ቦታዎች ላይ ለማለፍ ሲሞክሩ በየበረሃ ውስጥ የአሳ ራት የሆኑ ወንድሞቻችንን ማሰብ መቻል አለብን። ሞት እንግዲህ አንድ ነው። በጥይት ሞት፣ በተለያየ ሞት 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 ነው። ስለዚህ ዛሬ አቶ መለስ በምንም አይነት መልኩ በጠመንጃ ሊያስፈራሩን የሚችሉበት ደረጃ ላይ አይደለም ያለ ነው። አንድ ወላጅ አባት ልጁን ማብላት አቅቶት ልጁ በረሃብ ሲሞት እያየ ዝም ብሎ ቁጭ ብሎ የሚሆን ከሆነ አስቸጋሪ ሊሆን ስለሚችል ዛሬ ኢትዮጵያዊ ሁሉ በአጠቃላይ ከደረሰበት በደል ከደረሰበት ውርደት ራሱን ቀና አድርጎ አልገዛም፣ ለአምባገነኖች አልገዛም፣ ለገዢዎች አልገዛም በማለት ወንድማችን በቅርብ በደቡብ በዋካ አካባቢ ላይ ራሱን መስዋዕት ያደረገው የኔ ሰው አርማ ይዞ መነሳት አለበት ብዬ አምናለሁ። እና ይህንን ስናደርግ ብቻ ነው ራሳችን ቆርጠን ፍርሃትን ስናስወግድ፣ ከውስጣችን ፍርሃትን ስናስወግድ፣ በአጠቃላይ ብቻ እኛነታችንን ፈልገን አግኝተን ነፃነታችንን የምናሻ ከሆነ ነፃነት ደግሞ ዋጋ የሚያስከፍል መሆኑን አምነን ለነፃነታችን የሚከፈለውን ያህል ዋጋ ከፍለን አምባገነኖችን ማንበርከክ የምንችልበት ህዝባዊ አመፅ ማነሳሳት አለብን ብዬ አምናለሁ።
አፈወርቅ፣ እንግዲህ የውይይት አጀንዳችን ገዢው ፓርቲ ለማስታወስ ያህል ነው። ገዢው ፓርቲ የፖለቲካ ተቃዋሚዎችን፣ ጋዜጠኞችን አሸባሪ እያለ ወደ ወህኒ ያወርዳል። በዚህ የተነሳ አሁን በአሁኑ ጊዜ የፖለቲካ ተቃውሞ ለማካሄድ አስቸጋሪ ሁኔታ ውስጥ ነው ኢትዮጵያ ያለችው ማለት ይቻላል። እና በዚህ ሁኔታ ውስጥ እንዴት ነው መታገልና ለውጥ ማምጣት የሚቻለው?
በዚህ ትግል ውስጥ ውሸትን ተቋቁሞ እውነትን ልጋፈጥ ብሎ የተዘጋጀውን ህዝብ በአንድነት ማነሳሳት ብቻ ነው ያለው አማራጭ። እኔ አንዳንድ ጊዜ ለጠቅላይ ሚኒስትር መለስ ዜናዊ አዝንላቸዋለሁ። ሳስባቸው ዝም ብዬ በእኔ ልምድ ከሀ ጀምሮ እስከ ፐ እየሰሩ ያሉትን ስመለከት ካልዋሹ የሚያማቸው ይመስለኛል። ለምን ብትሉኝ በአይኔ ያየሁት ነው። ስልጣን ሲይዙ አንድ ጥይት ከእንግዲህ ወዲህ በኢትዮጵያ አይተኮስም አሉ። ህዝብ በመድፍ በታንክ በርችት አለቀ። የኢትዮጵያ አንድነት ይጠበቃል አሉ። በብሔር በብሔረሰብ ህዝቡን ከፋፍሎ እርስ በርስ አጫረሱ። ዘመናዊ አነጣጥሮ ተኳሽ የጦር ኃይሎችን መልምሎ ቋንቋ የማይሰሙ በእጅ ምልክት ብቻ ጥይትና ባሩድ እየረጩ ህዝብን የሚያቃጥሉ ጉዳጉዶችን መልምሎ አመጡ። ያ ብቻ አይደለም። እንደ ቁጭ ብለን ከታሪካቸው ስንመለከት ለምን እንደተፈጠሩም እግዚአብሔር ወይም እንደው የሰራናቸው ኃጢአቶች ካሉ የክፉ ጊዜ መቀጫ ልዩ ምልክት ሆኖ በታሪክ እንዲመዘገብ የተላኩብን የጉድ ቁመጥም ይመስሉኛል። ሻዕቢያ ካላበደ በቀር ኢትዮጵያን አይወርም አሉ። ወረራው ግን እዛ አፍንጫቸው ስር ነበር። ጭሱ ምኑ የነበረው የባሩዱ፣ የታንኩ፣ የመድፉ፣ የምኑ 70,000 እና 100,000 ይደርሳል ተብሎ የተገመተው የኢትዮጵያ ሕዝብ ምንም ውጤት በሌለው መንገድ ሞተ። ባድሜ ለአንድ ዓመት አይደለም፣ ለአንድ ወር አይደለም፣ ለአንድ ቀን አይደለም፣ ለደቂቃ፣ ለአንዲት ሰከንድ በኤርትራ አስተዳደር ስር ሆኖ አያውቅም ብሎ ተናገሩ። መጨረሻ ላይ ባድመ የኤርትራ እንደሆነች ተደርጎ ሁሉ ሲያልቅ ደግሞ ተመልሶ በጦር ሜዳ የተገኘው ድል በዓለም አቀፍ ፍርድ ቤት እንደገና ተደገመ ተብሎ እናቶች የወለዳችኋቸው ውብና ውድ ልጆቻችሁ ያንን ፈንጂ ረግጦ ድል ያበሰሩት ለሀገር ነጻነት ነውና እልልታችሁን አቅልጡ፣ እንባችሁ ታበሰ፣ ውጡ ተብሎ ጠቅላይ ሚኒስትሩና ስዩም መስፍን ናቸው። እንግዲህ ጌታችን መቼም ክቡር መለስ ዜናዊ ይህን ተናገሩ። ህዝቡ ግን እውነቱ የት እንዳለ አወቀ። አሁን ደግሞ ተመልከ፣ ህገ መንግስቱም ውሸት ነው። ህገ መንግስቱን ቁጭ ብላችሁ አይታችሁ እንደሆነ አንቀጽ 39 እንዴት አድርጎ የአንድን ብሔር ነጻነት እንደሚያስጠብቅ ብታዩ ይገርማቸዋል። እንደው በጸሎት ለበቅሎ ልጅ ማስገኘት ነው የሚቀለው። ውሸት ነው፣ አይገኝም። ድብን ያለ አምባገነንነት ከደርግ የባሰ፣ ደርግማ ቁልጭ ቁጭ አድርጎ ነው ያስቀመጠው። ኢትዮጵያ አሃዳዊት አገር ናት። አለቀ በቃ። ከዛ ውጭ ልገንጠል እንድልበል ያ የሚመጣውን ቆመጥ ሰው ያውቀዋል ወይ ለይቶለት ይገባል፣ ካልሆነም ዝም ብሎ አርፎ ቤት። የኢህአደግ ልዩ ነው። በሌላ በኩል ደግሞ ተመልከቱ። አሁን በፓርላማቸው ሲጨበጨብላቸው ብቻ ከእንቅልፋቸው የሚነቁ 547 ወንበር ውስጥ አንዱ ብቻ ነፃ ተመራጭ ነው የያዘው በሚባልበት እንዲሁ ከረባታቸውን እስከ አንገት አንቀው እንቅልፍ በሚያንገላውዳቸው የነቢጤዎች እዛች ውስጥ ቁጭ ያሉ ሰዎች ባሉበት እነኚህ ሰዎች አሸባሪዎች ናቸው። በቂ ማስረጃ ስላለን በአንድ ሳምንትና በሁለት ሳምንት ጊዜ ውስጥ ለህዝብ ይፋ ይሆናል። ታገስናቸው፣ አዳመጥናቸው። የዲሞክራሲ አገር ስለሆነ የሚናገሩትን ከወዲሁ ብለን አፋቸውን ሳንዘጋ እስቲ የሚያደርጉትን እንቅስቃሴ እንመልከት ብለን ድባብ ገዛን። ቀጠሉበት። በመጨረሻ በማፈናፈን መንገድ በዚህ አይነት ሁኔታ ወንጀል ሊፈጽሙ አገሪቱን ከዳር እስከ ዳር ሊደረምሷት፣ ደም ሊያፋስሱ፣ ኢትዮጵያን አክልዳማ ሊያደርጉ ብሎ አወጁ ፓርላማ። ጉድ አልን እኛም እነኚህ ሰዎች እንደዚህ ከሆኑ ብለን። በመጨረሻ በየትኛውም የዓለም ታሪክ ውስጥ ታይቶ የማይታወቅ የህግን ግንዛቤ ድብን አድርጎ ረግጦ ከንቱ ያደረገ በኢትዮጵያ የመጀመሪያ የሙከራ የህግ ጣቢያ ውስጥ በክቡር ጠቅላይ ሚኒስትር መለስ ዜናዊ ትዕዛዝ የተፈጸመ ድራማ ተሰራ። ድራማው እንደው ይገርማቸዋል። ሆሊውድ እንኳን ለ16 ዓመት ከሞላቸው ካልሆነ በላይ ካልሆነ በቀር የሚለውን እዛ ሄዶ ከፍሎ ገዝቶ እንዲያዩ ነበር የሚደረገው። እቤት ድረስ አምጥተው 13 ዓመት የሞላቸው ሊያዩ ይችላሉ እስከሚባል ድረስ ተመጣና አንድ ሰው በአንድ ወንጀል ሰውን ገለሃል ተብሎ አባሪ ተባባሪ ተብሎ ከተከሰሰ ያ ሰው ወይም እነኛ ቡድኖች ሰውን በሚገሉበት ጊዜ የአይን ማስረጃ ወይም የሌላ የቀረጻ ማስረጃ አለኝ የሚል የመንግስት አቃቤ ሕግ ማስረጃውን ይዞ መጥቶ ወደ ፍርድ ቤት አቅርቦ ተከሳሾችም የራሳቸውን ጠበቃ ገዝተው በአደባባይ በችሎት በሚደረግ ሙግት ፍትህ ይሰጥና ብያኔ አግኝቶ ከዛ በኋላ ፍርድ ይወርዳል እንጂ አንድ ወንጀለኛ ነህ ተብሎ በአንድ ጉዳይ የተከሰሰ ሌላው ሰው በሱ ላይ ምስክር ሆኖ ሲታይ ምን ያህል እንደው እሳቸው ምን ነው ምን ሆኖ ጠቅላይ ሚኒስትር መለስ እንደው ምን ነካቸው የሚያሰኝ እንደው ምን ነው እኚህ ሰው በህይወትም እያለሁ ሞቼ ከሞትኩም በኋላ ታሪክን ልግደል ብሎ ወስነው ነው መካሪያቶ እንዳዝንላቸው አደረገኝ። ሽማግሌ ናቸው። አሁን እኮ ከዚህ በኋላ ደግሞም እንደው እያነሳ የሚጥል ህመም አለ እየተባለም ይታማሉ። ወደ ሕክምና፣ ወደ እግዚአብሔር፣ ወደ መመለሻቸው ውሸት እየፈበረኩ ብዕራቸውን አሽሎ ቀለምን መጠው በህሊናቸው ውስጥ የሚታየውን እውነት ለህብረተሰብ እንዲዳረስ አድርጎ ሙያዊ ግዴታቸውን በመወጣት ምንም ቅንጣት ታህል ለጉልበተኞችና ጠመንጃ ለታጠቁ ወገኖች ሳይፈሩ ሙያዊ መስዋዕትነት ሊያደርጉ ተነስተው እነሱም በእውነት መንገድ የመከሯቸውን ሰዎች ጠላት ማድረግ ጤናማ ህሊና ነው? ውሸት እኮ ነው። ስለዚህ በተመከሩ ይልቅ እግዚአብሔር ይስጣቸው። እንደ መንግስት የምናስበውና የምናውጀው ዲሞክራሲ ሆነው ውስጡ ግን የሚፈጸመው ብክል ቢሆንም ለጊዜው ካላችሁ ሙያ ተልእኮ አንጻር መክራችሁናል ብሎ ምስጋና ባይሸለሙ እንኳን ሊሰጧቸው ሲገባ በሌለ መንገድ 23 ቀን 20 ቀን ቀዝቃዛ ውሃ ውስጥ ሰውን እያሳደሩ ሰውየው ሊናገር የማይፈልገውን ነገር በግድ ተናገር እያሉ የሰብአዊ መብት ተብዬ በመንግስት የተቋቋሙ አካላት እነኚህ ስቃይ የሚወርድባቸውን ሰዎች እንዳያዩ እየተደረገ ለዓለም መገናኛ ብዙሃንና ሌሎችም ገንዘብ ለሚመጸውቷቸውና እርጥባን ለሚሰጧቸው ወገኖች በኢትዮጵያ ውስጥ ፍትህ አለ የሚባል አይነት ነገር እንዲኖር የውሸት ምስክርነት እየሰጡ የሚናገሩና የሚወነጅሉ በመሆኑ ውሸትን በመጋፈጥና በመምታት እውነትን እውን ለማድረግ ዝግጁ ለሆኑ።